በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት እስከ ዛቲ ሰዓት። ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ ቸሩ እግዚአብሔር ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት እመብርሃን ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከንጹሐን ጸጋ በረከት ለሁላችን የሚያሳትፈን የበዓሉን በረከት የሚያሳድርብን። የቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 19 እስከ መጨረሻው። ሄሮድስም በሞተ ጊዜ እነሆ የእግዚአብሔር መልአክ በግብፅ ሀገር ለዮሴፍ በሕልም ታየው፣ እንዲህ ሲል የሕፃኑን ነፍስ የሚሹ ሙተዋልና ተነስተህ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ሂድ። እርሱም ተነስቶ ሕፃኑንና እናቱን ይዞ ወደ እስራኤል ምድር ገባ። አርኬላዎስም በአባቱ በሄሮድስ ፋንታ በይሁዳ እንደነገሰ በሰማ ጊዜ ወደዚያ ለመሄድ ፈራም። በሕልምም ተገልጦለት ወደ ገሊላ አውራጃ ሄደ። በነቢያት ልጄ ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረም። ስለ ቅዱስ ቃሉ ቸሩ እግዚአብሔር በድጋሚ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። በእውነቱ ትልቅ በዓል ነው። እንኳን አደረሳችሁ ካልኩ ዘንዳ ማሳሰቢያ ልስጥ። ሰዓቱ በጣም ሄዷል። ምንም አማራጭ የለንም። ያው በማንም ክፍተት አይደለም፣ የምታውቁት ነው። ሁለቱም መዝሙር መዘመር ስላለበት ማጠቃለያው ስለሆነ ስንክሳሩም ደግሞ ረጅም ነው። የህዳር 7 የታወቀ ነው እና በዚያ ምክንያት ነው እንጂ ምህላው በሰዓት ነው የተጀመረ። ስለዚህ ሁለት አማራጭ ነው ያለን። አንደኛው ትምህርቱን መተው ነው፣ ክብረ በዓል ስለሆነ አልችልም እሱን። ስለዚህ ሁለተኛውን አማራጭ ነው የሚሄድ። የምትቸኩል መውጣት ትችላላችሁ ማለት እድሉን ሰጥቻለሁ። ግን አሁን ነው፣ ከተጀመረ በኋላ አይደለም። ከውጭ ናችሁ እስከምትችሉት ሰምታችሁ መሄድ ትችላላችሁ። በጣም የሚቸኩል ሰው ካለ አሁን እድሉን እንስጥ። እስከዛው ማሳሰቢያ እየሰጠው ቆያለሁኝ። ምክንያቱም እንኳን ክብረ በዓል ሆኖ በአዘቦቱም ቀን ደቂቃ እያዩ ትምህርት በእውነቱ አይሆንም። ሄዳ ሄደ እያሉ ለዛ ነው። ምክንያቱም ከዚህ በኋላ ተወሰኑ ደቂቃዎች ይናሉ። ትምህርቱ ያጥራል ይረዝማል አይደለም፣ እሱን እግዚአብሔር ነው የሚያውቀው፣ በእኔ ፍላጎት አይሆንም። እንደዛ ስለሆነ የሚመሽባችሁ መውጣት ትችላላችሁ። ከውጭ ተቀምጣችሁ እስከምትችሉት ማዳመጥ ትችላላችሁ። እስከዚያው አንድ አጭር ማሳሰቢያ ልስጥ፣ እንደዛ የሚወጣ ሰው ካለ። እቺ ክርስትና ስም ወደዚህ የመላክ ነገር አሁን ተመልሳ ወደ ነበረችበት እየሄደች ነው። ማን ነው እኔ ሁሉ ዘርዝሮ እዚህ ያስቀመጠው? ማን የሰጠሁት? ወይስ ለነገሩ ሰጠሁት አይደለም። ማን ነው እዚህ የሚያስቀምጠው የሁሉ ስም እየጻፈ? በማን መብት ነው? ሁሉም ባለፈው ተናግሬያለሁ። ሁሉም ሰው መታሰብ ይፈልጋል። እምነት ካላችሁ ሁለት አማራጭ አለ። አንደኛ እዛ ሆናችሁ በልባችሁ አስቡን በሉ። ሁለተኛው ነገር እዚሁ ጋር በውስጥ አትሮንስ ውስጥ ማስቀመጥ ትችላላችሁ። በሰዓቱ ወስዶ አገልጋዮች አቃጥለው ይጥሉታል። ያው ስማችን የሁላችንም የተቀደሰ ነገር ውስጡ ላይ ስላለ ማለት ነው። ስለዚህ የተለየ ምክንያት ያለው ካለ አሁንም ቢሆን በቀጥታ ለእሳቸው ነው የሚሰጥ እንጂ ማናችሁም እየጻፋችሁ እዚያ ያጣሉ። ጾም የተቀመጠውን እያነሱ ማንበቦት ያው እንዳልኩት፣ ምክንያቱም ይሄን ለማድረግ የሚያፍር ብዙ ሰው ስላለ ደፋር አፈቀላጤ እየመጣ እዚህ እየጣለ እንደዚህ ስላደረግክ ዋጋ ታገኛለህ አይደለም፣ አሰራር ነው። እኔ ስርዓት ማስጠበቅ ስላለብኝ ነው። የራሴን ስም ሰጥቼው ታውቃለሁ? አድርጉልኝ ብዬ አውቃለሁ? ፈተና የሌለብኝ ነው አይደለም። እኔ እድሉ ስላለኝ ብዬ ለምን አድርገዋለሁ? በቃ እዛ ሆኜ በልቤ የምለውን እላለሁ። የሥላሴ ቸርነት የሚፈጽመውን እርሱ ባለቤቱ ያውቃል። አንዱ እሱ ነው። ሁለተኛው ነገር ተዘናግታችሁ ነው መሰል አሳዳሪውን ዛሬ ለውጣችሁታል። ትናንትም በዚሁ ነው ያደረ፣ ዛሬም በዚሁ ነው የተደገመው። ያ ማለት ሙሉን ዓመት እዚህ በኋላ ይቀየራል። አንድ ቀን ተቀየረ ማለት ሙሉ ዓመት ነው የሚቀየረው። እሱን አስተውላችሁት ከሆነ እና ኃጢአት ነው ስህተት ነው ምናምን አይደለም።
ግን ልብ በሉት ብዬ ነው፣ አስተውሉት። አሳዳሪው በተመሳሳይ ነው፣ ትናንትም ዛሬም ያደረ አሳዳሪ ማለት አንሺው አካል ማለት ነው። የመጀመሪያውን ቀለም የሚያነሳው ማለት ነው። ስለዚህ እንደሱ ነው። እንግዲህ ዝም ዝም ብላችኋል። ድንገት ሳብ ያለ እንደሆነ እናንተ ታውቁ እንግዲህ የየግባበትን እንደሚለው ባላገር ማለት ነው። ለሁሉም እሺ፣ ወደ ትምህርታችን ንግባ። ምክንያቱም ትልቅ በዓል ነው፣ እንዴት ላድርግ? ምክንያቱም ቅድም እንደነገርኳችሁ ነው። ለሁሉም የእመቤታችን የድንግል ማርያም ዛሬ ትልቅ በዓል ነው፣ የደስታ በዓል ነው። በእውነቱ ዓርብ ቀንና ረቡዕ ቀን ስለወደቀ ነው። አሁን እኛ ደብር ሁልጊዜ ከሰንበትና ከበዓለ ሃምሳ ውጪ ውሎ ነው አይደል ቅዳሴው። ህዳር 6 ምንም ተአምር ተፈጥሮ ሮብና ዓርብ ካልዋለ አልውልም። እኔ እንዴ ሌላ ደብር ሄዶ ማስቀደስ ነው። ለምን ይሄ እንደ ትንሣኤ ነው የምንቆጥረው። ትንሣኤ ነው እያልኩ አይደለም፣ እንደ ትንሣኤ ነው የምንቆጥረው የደስታዋን ቀን። እንግዲህ ሰው ያ ማለት ግን መዋሉ ችግር አለበት አይደለም። የበለጠ ዋጋ ያለው እኮ የሚውለው ነው፣ እሱ የታወቀ ነው፣ ክብር የሚያገኝ ግን ይችን ቀን ከራቧ ጎርሳ ከድካሟ አርፋ ትንሽ ተስፋና ደስታ ስላገኘች ያችንም ለማሰብ ሲባል ነው። ግን ዛሬ ዓርብ ላይ ስለወደቀ ሁሉም ሰው ውሎን የቀደሰ ጥሩ ነው። ሁሉም ቤተክርስቲያን ላይ ተመሳሳይ ሆኖ ነው የታየው እና መልካም ነገር ነው። እንግዲህ የእመቤታችን የደስታ በዓሏ ከሆነ ደስ ሊለን ግድ ይላል። ደስታችን የምንገልጥበት ብዙ መንገድ አለ። ዛሬ በደብረ ቁስቋም ዛሬ ሄዳችሁ ግብፅ እንደምታዩት ያማረባት አይደለችም። የዚያን ጊዜ መጽሐፍ ደብረ ቁስቋም ምዝብርት ይላታል አይደለም? ምንም ነገር የሌለባት ዋሻ ናት የነበረችው። ነገር ግን ምንም ባይኖራትም የሰማይ የምድር ጌታ እግዚአብሔር ወልድ ክርስቶስ መድኃኒታችን የሰማይ የምድር እመቤት ድንግል ማርያም ከወዳጆቻቸው ከሁለቱ ቅዱሳን ከዮሴፍና ከሰሎሜ ጋር ሆነው ሲያድሩበት የብርሃን ጎርፍ ፈሶባታልና ዛሬ ብዙ ጊዜ በበዓላት ሁልጊዜም ነጭ መልበስ ጥሩ ነው አይደል? የበለጠው ደግሞ ነጭ የሚለበስባቸው የጌታና የእመቤታችን በዓላት ናቸው። ምክንያት ስላላቸው እንደ ዛሬ ባለው ዕለት ደግሞ ልዩ ፈቃድ አለው። ምክንያቱስ ያው ነጭ ልብስ የብርሃን ምልክት አይደለም? ለዚያ ሲባል ነው የሚደረገው። እና ዛሬ ጌታችን ቀድሶ ያቆረበበት ቀን ስለሆነ ዛሬ መቁረብ እንዴት ያለ ጥሩ ነበር። ላደላቸው ዛሬ የቆረቡ ስጋው ደግሞ ሁልጊዜም ያው ነው። ግን አንዳንድ ጊዜ ጌታችን በዚህ ዕለት የቆረበውን እምረዋለሁ ማለቱ ስጋው ደግሞ ሁልጊዜስ ቢቀበሉት ያስምር የለ እንዳትለኝ፣ አዎ ሀቅ ነው። ነገር ግን በዚያ በዓል የቆረበው ማለቱ ማንኛውም ሰው ሲቆርብ አብዛኛው 99.999% ያው ለስጋው ደግሞ እንደማንገባ ታውቁታላችሁ። እና አንዳንድ ቀን ለዚያ ነው እንደዚህ ያለ በዓል ተጠግቶ የሚገባው ምንድነው? ያን ቀን ባይገባውም በእመቤታችን በንጹሐን አማላጅነት ጌታ ሆይ አትውሰድበት፣ መከራ መቅሰፍት አታርግበት ብሎ የሚል ቃል ኪዳን ስላለው ነው። ተጨማሪው ነገር እሱ ነው እና የበዓሉ በረከት የበዓሉ ቃል ኪዳን ስላለ ነው። እና አንዳንዴ በዓላትን ተጠግቶ መቁረብ መልካም ልማድ ነው። በሌላው ጊዜ መቁረብም መልካም ነው። ግን የበዓላቱ ለዚያ ነው በዚህ ቀን የቆረበ። ዛሬ ትልቅ በዓልነት ታውቃላችሁ አይደል? እኛ የምናከብረው እመቤታችን ደብረ ቁስቋም የገባችበት ብለን፣ ግብፃውያን የሚያከብሩት እኛ ሁለተኛ ብለን የምንለውን ነው። እሱም ምንድነው? ጌታችን ደብረ ቁስቋምን ያከበረበት ቀን። በኋላ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያቱን ይዞ ከሰማይ ወርዶ ደብረ ቁስቋም ለመጀመሪያው ጊዜ ስትቀደስ የቀደሳት ጌታ ነው። ልክ እንደ መጀመሪያው ቤተክርስቲያን እንደ ቂሳሪያዋ ቤተክርስቲያን ማለት ነው፣ እንደ ፊልጵስዩስ ቤተክርስቲያን ልክ እንደዚያ ስፍራ ጌታ ራሱ ወርዶ እመቤታችን ይዞ እሷን መንበር አድርጎ ያቆረበበት። ለዚህ ነገር ምስክሮቹ ይቤ ቴዎፍሎስ ዛሬ ሌሊቱን በሙሉ አዳሩ ቅዱስ ቴዎፍሎስን ሲያወሳሱት አይደል ያደሩ። ቅዱስ ቴዎፍሎስና ቅዱስ ቄርሎስ ናቸው ለዚህ ምስክሮች በዓይናቸው ያዩ። ባለፈው እንደነገርኳችሁ እመቤታችን የስደቷን ነገር ለቅዱስ ቴዎፍሎስ ባትነግረው ኑሮ እኛ ባላወቅነው ነበረ። እና ዛሬ እንዲህ ያለ የተደረገበት ነውና ምስባኩ የበለጠ ምስጢር ያለው ስላለ ነው እንጂ ቀደሰ ማኅደሮ ልዑል ዛሬ ነበረ። አንድም ከሌሎቹ ቀናት ተጨማሪ ግን ርኢክዎ ለኃጥእ ምስጢሩ የተስማማ ቅዱስ ዳዊት ምን አለ? ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ። ዛሬ ቁስቋም የሄዳችሁ ሰዎች ካላችሁ ሁለት ኩታሮች አብረው የነበሩ ኩታራ ዲያቆናት ናቸውና ዝግባ እያሳየኋችሁ ነበር አይደል? አርዝ ታውቃላችሁ አይደል? አሁን የደጋና የቆላ ዝግባ የሚባል አለ አይደል? እኛ ሀገር የደጋ ዝግባ እንጃ አላየሁም። ምናልባት ደጋ አካባቢ ይኖር ይሆናል። ጎንደር ደጋ አይደለም እንግዲህ። እና ጎንደሩ ዝግባ አለው ካሏችሁ አለ፣ ቁስቋም ውስጥ ያለ ግን የደጋው ዝግባ አይደለም። የደጋ ዝግባ ከዚህ ከቆላው ወይም ከወይና ደጋው ዝግባ የሚለይበት ምንድነው? በጣም ረጅም ነው። ለዛ ነው ዐብየ ወተለዓለ በጣም ረዝሞ የደጋ ዝግባን አየሁት። እንደ ደጋ ዝግባ ኃጥእ ሰውን ኃጥእ ሄሮድስን ወደ ምስጢሩ ከመጣ አየሁት። ወሶበ ገባ ኃጣይክዎ ስመለስ አጣሁት። ደህና ዋላችሁ። አንዳንድን ሰው እኮ ከብሮ ኑሮ ስመለስ ተዋርዶ አገኘሁትም አንድ ነገር ነው። አጣሁት ምን ማለት ነው? እግዚአብሔር ሲቀጣ ከክብር ሊያዋርድ ይችላል አይደለም? ኧረ እሱ ቀላል ነው። ወሶበ ገባ ኃጣይክዎ አለ። ለምን ተቀስፏል? እንኳን ሰውየውን ሐሰስኩ ወይ ረከብኩ መካኖ የነበረበትን ስፍራ የነበረበት ስፍራማ ወዴት ይሄዳል ብሎ ንጉሥ የቆመበት ስፍራ አንዳንድ ትዕቢተኛ ሰው የቆመበት ስፍራ ይሰገድበታል አይደል? በኋላ የሄሮድስን ቤት ጌታ ምድረ በዳ አድርጉት ይል በኋላ ተንቋል ቦታው ራሱ እሱ የነበረበት። በሌላው ደግሞ ኦፍኒ ረከበት ላቲ ቤተ የነጉ ምስባክ ደግሞ እንዲያውም ሁልጊዜ የዚህ ቀን ኦፍኒ ሲሰበክ የንታ የሰለስቱ ምዕት ትርጓሜ መምህሩ ስለ አባ ደመና ሲናገር አባ ደመናን ታውቋቸዋላችሁ? እንዴት ዋላችሁ? እሺ፣ ከአባ ደመና ጋር የንታ መንበሩን የሚያውቃል? አንድ ሰው እጅ ያውጣ። የንታ መንበሩ ሽልማት አለው። የንታ መንበሩ የአሁን ቂርቆስ ያሉትን አይደለም፣ እሳቸው የንታ መንበሩ ነው የሚባለው። አንድ ሰው እጅ ያውጣ። የንታ መንበሩ ማለት የአባ ደመና ትክክለኛ ስማቸው ነው። እስቲ ያዛ አንተ ልብ የሌለው አባ ደመና የመምህርነት ስማቸው ነው። አባ ደመና እኮ የወጣበት ምክንያት አለው። ለሁሉም ጉባኤ ቤት ትቼ ልሄድ ስል አንድ ቀን መጣው፣ አንተ እንዳትሄድ እዚህ ለምን? ሁለት ምክንያት። አንድ ብትሄድ እድሜ ያጥራል፣ እዚህ ግን ብትኖር እድሜ ይረዝማል። እዚህ ምን እሰራለሁ? ይኸው እንዲያደርገው እንዲያደርገው ጉባኤ ቤቱ እንዲያደርገው ሲባል ያዝ ጥቅስ ኦፍኒ ረከበት ላቲ ቤተ ወማይነቅኒ ሀበታ ነበር ጎሌ። ኧረ ዝም ብሎ ትርጉሙ አይገባም። ትርጉሙን ማተምር ሊገባኝ ለእኔ ጋር ምን ያገናኘዋል? ጊዜ ይነግርሃል። ኦፍኒ ረከበት ላቲ ቤተ ወማይነቅኒ። ኦፍኒ ረከበት ላቲ ቤተ ምንድን ነው? ወፍ ለእርሷ ማደሪያ የሚሆን ርግቢቱ ምን አገኘች? ቤት ማደሪያ አገኘች። ወማይነቅኒ ያቺ ርግብ ሀበታ ነበር ጎሊሃ እና በኋላ ተተረጎመ እና ኋላ መጥተው አሁን ገባህ አሉ። አሁን ገብቶኛል በተግባር ሲታይ እና ቅዱስ ዳዊት እንዲህ እንዲህ እያለ ስለ እመቤታችን ተናግሯል። እና ዛሬ ምስባኩ ሁለቱ አለ፣ ሶስተኛ ስለማይገኝ እንጂ ቀደሰ ይባል ነበር። እና ጌታችን ደብረ ቁስቋምን የቀደሰበት ያከበረበት ቀን ነው። የእመቤታችን የድንግል ማርያም የስደቷ ነገር እንደምን ቢሉ ማጠቃለያ ትርጉም ውስጥ ከመግባታችን በፊት አረጋዊ ዮሴፍን እናመስግነው። ሳምንት ቅድስት ሰሎሜን አንስተናል። አረጋዊ ቅዱስ ዮሴፍን እንደሚገባው ያከበር ነው አይመስለኝም። በእውነቱ አዲስ አበባ ቤተክርስቲያን አለው ቅዱስ ዮሴፍ የሚባል። ብዙ ጊዜ ያው ስሙ ከጻድቁ ይልቅ በሌላ ነገር ነው የሚወሳ። እዛ አካባቢ ተሐድሶቹ ሲያንዣቡበት ስለሚኖሩ መናፍቃን ደብሩ እኮ ከደብሩ አይደለም ችግሩ፣ ከአገልጋዩ አይደለም ችግሩ። ግን አንዳንድ ቦታ አለ አይደል መቼስ ተጋላጭ የሚባል እንደዚህ ያለ ነገር ይመስላል ስፍራው። በእውነቱ ሲንሰምተው ቅር እንዳይላቸው ለወቀሳ አይደለም። እንደው በአጋጣሚ ግን ከቅዱስ ስለ ጻድቁ ሰው ክብር ገድሉን ገድል አላቸው የቅዱስ ዮሴፍ አረጋዊ ሰፊ ትልቅ ገድል አለው እኮ እንደው ለሸክም እንኳ ከበድ ያለ ታትሟል። ፈልጉና እቤት መቀመጥ ያለበት የተቀደሰ መጽሐፍ ነው እንደ ሌሎቹ ቅዱሳን ገድል ሁሉ። እና ይሄ ቅዱስ ሰው ደህና ዋላችሁ። ለእመቤታችን ለድንግል ማርያም አባቷ ነው፣ እንደ አባት ዘመዷ ነው፣ ባሪያዋ አገልጋዩዋ ነው። ይሄ ቅዱስ ሰው ለጌታ አሳዳጊ ተብሏል። እግዚአብሔርን አሳዳጊ ለእግዚአብሔር አሳዳጊ የተባለ ሌላ ማን አለ? እናት የተባለች ድንግል ማርያም እንደሆነች ሁሉ አሳዳጊ የተባለ ማን አለ? ሊቀ በበህቅ እንዘ ይትኤዘዝ ለአዝማዲሁ ተባለ አይደለም? ለዘመዶቹ ማን ነው ሲያዘው የኖረ? ቅዱስ ዮሴፍ አረጋዊ። ውሃ ቅዳና አምጣ አምጣልኝ ይለዋል። ውሃውን በምንድን ነው የሚያመጣለት? በወንፊት። ያስደንቀዋል አይደለም? ከዛ እንጨት ስበር ለእናትህ ይለዋል። እንጨቱን በምንድን ነው አስሮ የሚያመጣው? በነፋስ። ነፋስ ያስራል እንደዛ። እና አረጋዊ ቅዱስ ዮሴፍ ከዛ ደግሞ ሊያስጠናው ይቀመጣል። ይሄው ሙያ ቅዱስ ዮሴፍ አረጋዊ ጠራቢ አይደለም? እነዛ አንዳንድ በዚህ ዘመን ደንቆሮ ሰው የሚናገረው ነገር አለ። ይሄ ያለ አይደል ፈርኒቸርና የሚሰሩ እኔ እኮ ጌታ በምድር እያለ ይሰራው የነበረው ሙያ ነው ያለኝ። ኤድ ደንቆሮ ቆሻሻ ደግሞ ራስን ክርስቶስ ጋር ታነጻጽራለህ። ነውር ነው። እዚህ አይነት ሙያ ያላችሁ ሰዎች አትበሉ። እና በግ ጠባቂ ጌታ በግ ይጠብቅ ነበር ያለው ልጅ። እኔ እኮ የጌታ ተው እባክህ ግድ የለህም። አሁን መስቀል ይዘው የጌታን ክህነት ነው አይደል ያዙ። እኔ እኮ የጌታ ክህነት ነኝ። ኧረ ተው እባካችሁ፣ ረዳ ገባን። ኧረ ንጥጥር ተውት፣ አይጠቅምም። ጌታ የተከበረ ሙያ፣ እስኪ የተናቀው ሙያ ንገረኝ። ረዳ ገባን። ጌታ እኮ የሰውነትን ስራ ለመፈጸም ነው እንጂ እኮ ጠራቢነት ጽድቅ ነው እያለ እኮ አይደለም። ደህና ዋላችሁ። እንጨት መጥረብ ያጸድቃል እንዴ? ሐቁን ልንገርህ፣ ጠራቢ ነኝ ብለህ አትኩራ። ክርስቶስን ጠርበው ነው የሰቀሉት። ጠራቢ ነው የሰቀለው። ጠራቢ ነው ያሳደገው፣ ያስመሰግናል አይደለም? እንጨት ጠርበው ነው የሰቀሉት ጌታን። ተው አትኩራ፣ ግድ የለም። ለራስህ በቃ ለልብ ራስን አታጽናናማ ወንድሜ፣ ምን ያደርግልሃል? ቅዱስ ዮሴፍ አረጋዊ ሙያ ያሳየው ነበር። ጌታ እግዚአብሔር ሲሆን ሁሉ በእጁ ሁሉ በደጁ ሲሆን ያይ ነበረ። ግን የሚገርመው ነገር አረጋዊ ቅዱስ ዮሴፍ ስራ ሲሰራ በሱ አይምሮ በዚህ በመለኪያ በየዘመኑ አለ አይደል? እንደ ሳይንሱም እንደምኑ ብዙ መለኪያ አለ አይደል? በፈለክ መንገድ ብትለካው መንፈስ ቅዱስ ሲለካው ስህተት ነው። ለምሳሌ ላሊበላን እዩት አይደለም? ቤተ ጊዮርጊስ ሌሎችንም ስታያቸው angle ኡ በጣም በእነሱ እንግሊዝኛ perfect ነው ይሉታል አይደለም? በማን ልኬታ ነው? በውሃ ልክ ነው አይደለም። ውሃ ልክ መቼም 100% ሊሆን አይችልም። ገብቷቸዋል። 100% ማን ነው? መንፈስ ቅዱስ ነው። ያንን ያሳየው ነበረ። እሱ ብቻ አይደለም። አረጋዊ ቅዱስ ዮሴፍ ልብስ ሲሰራ ቀለም ከገባ በኋላ ወስደህ ስጣቸው ብሎ ጌታ ወስደ ሲሰጣቸው አይ ይሄ ቀለሙ በዝቷል ይሄኛው አንሷል ይላሉ። ያ ማለት መግዛት ስላልፈለጉ ነው አይደለም። ቀለም ከገባ በኋላ መልሶ ይስተካከላል። እንደዚያ ያደርግ ነበር ጌታ። ረቂቅ ነው ስልጣኑ፣ ረቂቅ ነው ጥበቡ፣ አምላክነቱ ለሁሉም። ቅዱስ ዮሴፍ አረጋዊ አስቡት ከመነሻው ጀምሮ። እኔ ብዙ ጊዜ የሚገርመኝ ቅዱስ ዮሴፍ አረጋዊ እመቤታችን ሚስቶቻችሁ የሞቱባችሁ ሄዱ ተብሎ ቤተ መቅደስ ከናዝሬት ተነስቶ ሄዶ እመቤታችን ስትሰጠው ድሃ ነው፣ የሚያበላት ነገር አልነበረውም። ዘመነ አጸባን የነበረ ጊዜው ግን በደስታ ተቀብሎ መጥቶ እመቤታችንን አገልግሎ በድንግልና መጽነስ በድንግልና መውለድ ዛሬ ላለ 90 ምናምን percent በዓለም ላለ ሰው እንኳን አይምሮ ሊቀበለው ከሚቸገሩ ነገር ሆኗል አይደለም። በነገራችሁ ላይ መጽሐፍ ቅዱስ እንቀበላለን የሚሉ እኔ የሚገርማችሁ አንድ የእስላም ኡስታዝ እኛ መርየምን እንወዳታለን ምናምን የልማት ይቀባጥራል። ታውቁት ይሆናል ሰሞኑን የሚዲያ ላይ ብዙ ነገር ይቀባጥራልና የሚገርማችሁ ነገር በቁርአናቸው ውስጥ በድንግልና እንደወለደች ይናገራል። ምዕራፍ 19 ሱረቱ አልመርየም ይሉታል። እዛ ውስጥ ድንግል ማርያም ብሎ አይጠሯትም። ግን ለምን እንደሆነ ታውቃላችሁ? ጸላዔ ሰናያት እመቤታችን ድንግል ተብላ እንድትጠራ አይፈልግም። ለምን? የእሷ ድንግልና ነው እሱን ያጠፋው። ደህና ዋላችሁ። ድንግልና ቢበዛ ቢበዛ ባለቤቱን ይጠቅማል እንጂ ከዚያ በላይ ዋጋ ኑሮ ታይተን አናውቅም። የእመቤታችን ድንግልና ግን ዓለምን አድኗል። ለዓለም መዳን ምክንያት ብኪ ድኅነ ዓለም ያለው እሱ ነው። ድንግል ማርያም እዝም ማርያም ብለህ አንተ አታንጠልጥል። ኢየሱስ ክርስቶስ። ለዚያ ነው ኢየሱስ የሚለውን ስም ለምንድን ነው ለብቻው የማንጠራው? በቀደም ዕለት እዛ ሰፈር ላይ እዚህ እናንተ መሀል አገልጋይ የሆነ አንድ ሞኛ ሞኛ አለ። ኩታራ ልጁ ይሄ የአርሰናል የሚባል ማሊያ ለብሳለች እና ጀርባ ላይ Jesus የሚል ጽሑፍ አለው። የተጫዋች ስም አይደል? እንዴት ያለ ደንቆሮ ነው! እንደው ደውዬ ወዲያውኑ መሳደብ ጥሩ አይደለም እንጂ ልሰድበው ነበር። እሺ እሺ አሁን አወልቅላታለሁ ምናምን። እስካሁን የት ተኝተህ ነበረ? እዚህ 10 ምናምን ዓመት ስትማር ተጎልተህ እንዴት የፈጣሪ ስም የኳስ ተጫዋች ስሙ ነው ከሆነ ጨርቅ ላይ ተጽፎ መንከባለያ ሲደረግ ይሄ ካላመመ አንተ ምንድን ነህ? ኢየሱስ የሚለውን ስም እንደ ቤተ ክርስቲያናችን የሚወደው የለም። ነገር ግን ክርስቶስ የሚለውን ስም ሳንጨምር ለብቻው አንጠቀምበትም። ኢየሱስ ክርስቶስ ነው ሲሆን ጌታችን አምላካችን መድኃኒታችን ብለን ነው። እሱን ማስተዋል ይገባል። እመቤታችንንም ማርያም ድንግል ማርያም ነው። ድንግል ማርያም ማርያም ብቻ አይደለም፣ ድንግል ማርያም ሲሆን ወላዲተ አምላክ ጨምሮ መለያዋ ማለት ድንግልና የነበራቸው ማርያም የሚባሉ ሴቶች ሊኖሩ ይችላሉ። ወላዲተ አምላክ ጨምሮ እሱን ማስተዋል ይገባል። እና አረጋዊ ቅዱስ ዮሴፍ በድንግልና ጸንሶ በድንግልና መውለድን አይምሮ እንዴት ተቀበለው?
ለዚያ እኮ ነው ወድቀ ዮሴፍ ውስተ ጽኑዕ ማግደ ህሊና፣ አይምሮ መውጣት መውረድ። እመቤታችን በሌላ ነገር እንዳያማት ስንኳ በገቢር በነቢብ ስንኳ በነቢብ በሐልዮ ምንም ነውር አያውቅባትም። እንዴት ብሎ አይ የለም ዝም ብላ ነው የጸነሰች እንዳይባል እንዴት ብሎ። በነገራችሁ ላይ ለምሳሌ አንድ ወቅት ላይ አንዲት ሴት ሆዷ ስሜት ሲሰማት ትሄዳለች። ሲመረመር ሐኪሙ ነፍሰ ጡር ነሽ ይላታል። አረ በድንግልና የምኖር ሰው ነኝ፣ ለዚያውም በምናኔ አስባችሁታል? በምናኔ የሚኖር ሰው ነፍሰ ጡር ምንድን ነው ጉዱ? ማይሆን ነገር ውስጥ ገባ። ይህንን አንድ ጊዜ ደብረ ታቦር ያሉ መም እንታን ታውቋቸዋላችሁ አይደል? ልክ እዚህ ላይ አድርሼው አፌን ዘጋውኝና ጨርሰው ጨርሰው ሙሉ አይ ይቅርታ አድርጉልኝ አንተ አልጨርሰው ምን ብዬ ነው ያነሳሁት? መጨረሻውን ማወቅ ከፈለጋችሁ እንዴት እንደተፈጠረ ልነግራችሁ አልችልም። መጨረሻው ግን ስትወልድ ዞሮ ዞሮች ሰው ድንግልናዋ ተፈቷል። ተውት እሱን ማለት ለንጽጽር ምናምን እንዳትወስዱት ብዬ ነው። ምክንያቱም እቺ ሰው መጨረሻ ላይ መውለድ ግድ አይደል? ወልዳለች። እንደ ቅድስት ሶፊያ፣ ቅድስት ሶፊያ ድንግልናዋ ሲጀምር ነው የጠፋ አይደለም? ቅድስት ሶፊያ በዝሙት ምክንያት ስለሆነ ድንግልናዋ ጠፍቶ ነፍሰ ጡር ሆነች አይደል? እመቤታችን መታ ጽንሱን በረቂቅ ስልጣን አወጥታ ድንግልናዋን መልሳ ሕፃኑ ሌላ ቦታ ሄዶ ሳዊሮስ ተብሎ እንዲያድግ አድርጋለች አይደል? ኋላ ሊቀ ጳጳሳት ሆኗል ቅዱስ ሳዊሮስ። የኛው ሊቁ ቅዱስ ሳዊሮስ ሌላ ነው። የዚህኛው ግን ቅርብ ዘመን የተደረገ ነገር ነው። ዞሮ ዞሮ እንዴት እንደተደረገ ዝርዝር ውስጥ አንገባም። እንዲያው እዚህ ድረስ ደርሼ ልባችሁን እንትን እንዳለው ብዬ ነው። ያው ሲወለድ ድንግልና ይጠፋል እና የእመቤታችን የድንግል ማርያምን ድንግልና አሁን እንኳ ለመርዳት የሚቸግር ብዙ ሰው አለ። ቅዱስ ዮሴፍ አረጋዊ እምነቱ እንዴት ያለ ይሆን? ለዛ ነው ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሲሖታ ለማርያም፣ እመቤታችንን ተወስድ ዘንድ አትፍራ፣ ግድ የለም። ለምን ከእርሷ የሚወለደው ኦ ዝመንክር ላላል መንፈስ ቅዱስ አላለ በግብረ መንፈስ ቅዱስ ነው። ቃል እግዚአብሔር ውእቱ አካላዊ ቃል ነው። በቃ ከዚያ በኋላ 2 ዓመት አብሮ ኑሮ የሰብአ ሰገልን ነገር አይቷል። አምስት ምስጢር አይቶ ወላዲተ አምላክ መሆኗን ተረድቶ እመቤታችን ስትሰደድ አስባችሁታል? ስለ ቅዱስ ዮሴፍ አረጋዊ ክብር መልአከ እግዚአብሔር ቀጥታ እመቤታችን ማናገር እየቻለ የሚያናግረው ማንን ነው? አዎ ንሣእ ሕፃነ ወእሞ ወሑር ውስተ ምድረ ግብፅ፣ ሕፃኑና እናቱን ያዝ ሂድ ወደ ምድረ ግብፅ። ሲመለስም እንደዚያ ነው። እና ዛሬ ደብረ ቁስቋም የምንለው ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ እመቤታችን ቸር ልጇ ኖረው ኖረው የምስራቸው ለቅዱስ ዮሴፍ አረጋዊ ከተሰማ በኋላ ለመጀመሪያው ጊዜ ቅድስት ድንግል ማርያም ምን አለችው? ቅዱስ ያሬድ እንደነገረን ለቅዱስ ቴዎፍሎስ እንዲህ አለችው። ለመጀመሪያው ጊዜ ስደት ከወጣው በኋላ ሄሮድስ እንደሞተ አውቃ ነው ደብረ ቁስቋም ሄዳ እርፍ ያለችው። አንድ ቀን አይደለም ቆይታለች ብዙ ጊዜ ደብረ ቁስቋም ላይ። ስለዚህ ደብረ ቁስቋም ለየት የምትልበት ምክንያት እሱ ነው። ደብረ ቁስቋም፣ ደብረ ቁስቋም እና በእውነቱ እግዚአብሔር አምላካችን የአረጋዊ ቅዱስ ዮሴፍን በረከት ያሳድርብን። የእመቤታችን የድንግል ማርያምን ስደት ጉዳይ አንድ ኃይለ ቃል በመናገር ወደ ትርጉም እንገባለን። እመቤታችን ድንግል ማርያም ባለፈው ነግሬያችኋለሁ፣ ወጥታ ቤት ቤት እንደሄደች ዛሬ በዓላቸው የምናከብርላቸው እነ ቅዱስ ቴዎፍሎስ እነ ቅዱስ ቄርሎስ እንዳሉ እነ ጻድቅ ደማትያኖስ እነ ቅዱስ ጊጋር እመቤታችን መከራ የተሳተፉ ኢትዮጵያውያን በስም የማናውቃቸው ከእመቤታችን በረከት የተሳተፉ ብዙ ሰዎች አሉ። ጣና ዳር፣ ጣና ቂርቆስ አካባቢ ጣና የተባለ በእመቤታችን በስደቷ እንደዚህ ባለው ቀን አይደል ከስደት ልትመለስ ስትል ጻና በደመና ነው አይደለም? ጻና ነው የሚባለው አይደል? በዚያ ጭኖ ወስዷት ነው። እና በተለይ እመቤታችን ኢትዮጵያ ውስጥ፣ ኢትዮጵያ ስንል ኤርትራን ጨምሮ ነው። በሃይማኖታችን ከሆነ በፖለቲካው ያው ሁለት ነው፣ እንደ ሃይማኖታችን አንድ ነው። ከላይ እመቤታችን የረገጠቻቸው ስፍራዎች ዛሬ በሙሉ ገዳም አላቸው። ደብረ ሲና፣ ደብረ ቢዘን፣ እልፍ ብላችሁ ደብረ ዳሞ፣ ከደብረ ዳሞ አልፋችሁ አድዋ አካባቢ ያሉ ገዳማት፣ ከዚያ አክሱም፣ ከዛ ሽሬ አካባቢ ያለው ትልቁ ገዳም ዜማ ስምትጠሩበት ደብረ አባይ፣ ከዚያ ዋልድባ፣ ጎንደርን፣ እዚህ ምንድን ነው የሚባል ጣራ ገዳም፣ ጣና ገዳማትን፣ በጎጃም በሸዋ ዛሬ ኦሮሚያ የሚባለውም ሀረር የሚባለውም አፋር የሚባለው ሶማሌ የሚባለው በሙሉ ዘረዋለች እመቤታችን። ከዚህ ሁሉ በላይ ደግሞ እመቤታችን ድንግል ማርያም ቅዱስ ዑራኤል በክንፉ ተሸክሞ ወደ ደመና አወጥቷት ኢትዮጵያን በሙሉ በአጋጣሚ አሁን ማሕሌተ ጽጌ የሚቆምበት የእመቤታችን ጾመ ጽጌ የምንጾምበት ጊዜ አንድ ያልነገርኳችሁ ነገር ጾመ ጽጌ ከመስከረም 26 ጀምሮ የመሆኑ እኮ አንዱ ተጨማሪ ምክንያቱ እመቤታችን ድንግል ማርያም በወርኃ ጽጌ ነው ኢትዮጵያን አስራት አድርጋ የተቀበለችው እና በጣም ተደስታ ነበረ። ደስታዋ ምንድን ነው? ልጄ እችን ሀገር እንደምን አስጌጥካት? በወርኃ ጽጌ ይሄ አደይ አበባው ምኑ ምኑ ሆኖ ሀገሪቱ አበባ አይደለም ትሆን። እንግዲህ እንኳን ከላይ ሆኖ አይታችሁ ታስቡት። ዛሬ ዛሬ ከድሮን ከምን ትላለ ምንም በጸጋ የሚታየው አይልና ድሮን፣ አይ ድሮን ድሮን ምንድን ነው? መጨፍጨፊያው አይደል? ያ እኮ ነው እኛን ያስተዋወቁን። በምንድን ነው? ለመጀመሪያ ጊዜ አውሮፕላን፣ የጦር አውሮፕላን ኢትዮጵያ ውስጥ ሲገባ ራስ ጉግሳ ወሌን የተገደሉበት አይደል? በአንቺም ጦርነት 1922 መጋቢት 22 አይደል? በአንቺም በነገሮት ላይ አንድ ታሪክ ልንገሮት። የራስ ጉግሳ ወሌ አባት ማለት የነፍስ አባት ያሟቸዋል፣ ጨዋ ናቸው እየተባሉ እና ሁልጊዜ እንዲህ ራስ ጉግሳ ወሌ ማለት ገብቷቸዋል። የጉግሳ አባት ወሌ ናቸው አይደል? የወሌ አባት ብጡል አይደል? የብጡል ልጅ ደግሞ አንዷ ማናት? ጣይቱ አይደል? ከዛ የብጡል አባት ደግሞ ወደ ላይ ደጃች ኃይለማርያም አይደል? ደጃች ኃይለማርያም ራስ ገብሬ እንደዛ ነው። እና ራስ ጉግሳም ያው ወደዚህ ዝምድና አላቸው ወደዚሁ አካባቢ እና በጣም የተደነቁ የታወቁ የተክሌ ወዳጅ ናቸው። ተክሌ አለቃ ተክሌ ገብረሐና እና ሁል ጊዜ እርስዎን የሚያክል ጌታ የንግስቲቱ ንግስት ዘውዲቱ ሚስታቸው አይደለች? እንዴት ጨዋ ቄስ ማለት ብዙ ያልተማረ አባት ያደርጋሉ ብሎ ይሏቸዋል። ዝም ነው የሚሉ እየሰሙ እና ወደ አንቺም ጦርነት ሲሄዱ እንዲያው በሞት አይታወቅም እና ብሎ ወደ ጦርነቱ ጧት ሲወጡ እስኪ ልፈትነው ይህን ካህን ብሎ ዞር ብሎ አባታችን አሏቸው። አቤት። ስለ አስርቆት ሊጠይቋቸው ነው። ዛሬ ሌሊቱ ስንት ነው ያደረ ብሎ ይሏቸው። አረ ጌታው አንዱ ሌሊት አልነጋ ብሎ ደግሞ ስንት ነው ይሉኛል ብሎ አሉ። አሁን ይሄ ነገር ፈሊጥ ነው ወይስ ሳይገባቸው ቀርቶ ነው? አመላለሱ ለሁለቱም ያስኬዳል። ያለአዋቂነትም የአዋቂነትም ይመስላል። እሳቸው ግን ምን አሉ? ዞር ብለው ይህን ቄስ ጨዋ የሚል አንገቱን ነው የምቆርጠው ብለው ሄዱ ይባላል። በዚያው ትዝ ካለኝ ዘንዳ ሌላ ቀን ላስታውሰው እችላለሁ ብዬ ነው። የራስ ጉግሳ ወሌን ነፍስ መድኃኔዓለም ይማር። ደብረ ታቦር ኢየሱስን የሰሩ እሳቸው ናቸውና ተክሌ አቋቋም ሲነሳ አብሮ ስማቸው ይነሳል። ለሁሉም እመቤታችን ድንግል ማርያም በዚህ ሁሉ ስፍራ ዞራ ሀገራችንን ባርካ በወርኃ ጽጌ ቃል ኪዳን ተቀብላለች። ቸሩ መድኃኔዓለም የጻማ ንግደታን በረከት ያሳድርብን። አሁን ወደ ማጠቃለያችን እንሄድና የሰቆቃወ ድንግልን የመጨረሻ ሰባት ኃይለ ቃላትን 10 10 እያየን የመጣን ዛሬ ሰባት ብቻ ነው ማጠቃለያ የሚሆነው። እንግዲህ ደስታዋን ብቻ የሚመለከተውን ነው ለዛሬ ያቆየ ነው። ተመይጠት ማርያም ሀገረ እስራኤል አቡሃ ሀገረ ዳዊት ቢል አብነት እመቤታችን ድንግል ማርያም ወደ እስራኤል ወደ ያዕቆብ ወደ አባቷ ሀገር ተመለሰች። የዳዊት ቢልም ዳዊት ስለነገሰበት ስለተሾመበት ነው። ነቢራ በግብፅ 42 አውርሃ እመቤታችን ድንግል ማርያም በግብፅ መከራ የተቀበለችው ስንት ወር ነው? 42። በሌላ አነጋገር 3 ዓመት ከ6 ወር። ይህንን የነገረን ማን ነው? ባለራእዩ ሐዋርያው ቅዱስ ዮሐንስ በቅዱስ ዮሐንስ ራእይ ምዕራፍ 12 ላይ ያለ 42 ወር መከራ ተቀብላ ይሰግዳ ላቲ አዋልደ ጢሮስ በአምሃ የጢሮስ ሴቶች ልጆች እየሰገዱ እጅ ነሷታል፣ ያመሰግኗታል አለ። ይሄ ጥቅስ ወዴት ነው የሚገኝ? መዝሙረ ዳዊት። ግን ቃሉ እንዴት ያለ ነው? ወይሰግዳ ሎቱ ብሎ ለጌታ ነው አይደለም? ምን ነው ደራሲ ለወጠው ሳትሉኝ እንደሆነ መለወጥ አይደለም፣ መንፈስ ቅዱስ ነው ያናገረው። ለምሳሌ አንቀጸ ብርሃን ላይ አስተውላችሁታል። ዕጽ ቡሩክ ላይ ዳዊትን የሚያነሳበት አንቀጽ አለ አይደለም? ምንድን ነው የሚለው? ከርቤ ወሚአ ወሰሊቅ ምናልባት ስኪ ይላል አይደል? ዳዊት የተናገረው ምናልባት ሲከ ብሎ ነው አይደለም? አዎ፣ ይሄ መንፈስ ቅዱስ ለጌታ የተነገረው ነው፣ እናቱ ናትና። ምክንያቱም ጌታ እንዲህ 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 ተብሎ የሚነገርለት ከእሷ በነሳው ስጋ ነውና ያ መዓዛ ያለው እኛን ያዳነበት የተዋሃደው ስጋ ነፍስ ከመቤታችን ስለሆነ ማለት ነው። ወይሰግድ አላቲ አዋልደ ጢሮስ ባማ በምስጢሩ ተወስደው ግን አዋልደ ጢሮስ ያለው በሙሉ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን ሁሉ ተተርጉሞ ዛሬ እመቤታችን ስደት ሲታሰብ ከሰማይ መላእክት ጀምሮ ይሰግዱላታልና በምስጢሩ ለዚህ ያስተረጉማል። ናሁ እሚይእዜሰ ነገፍኩ ለሃ አለ። እንግዲህ ሲያለቅስ ስለከረመ ነው። በነገራችሁ ላይ 41ዱን ቀን ምህላ ያልቀራችሁ አላችሁ ካላችሁ ዋጋችሁ ብዙ ነው። ዛሬ ደስታ ቀን ነው። ዛሬ ብዙ ነገር አለ፣ ብዙ ደስ የሚል ነገር አለ። አውቃለሁ ሀገራችን ጥሩ ጊዜ ላይ አይደለም፣ ግን እንዴ ዛሬማ ደስ ይለናል እንጂ። አሃ ለምን ናሁ እምይእዜሰ ነገፍኩ ለሃ። እንግዲህ አሁን ዛሬ ምን አቆምኩኝ? ለቅሶዬን አቆምኩኝ። ለምን? ለእምየ በእትወታ ረኪብየ ፍስሐ። እናቴ እመቤቴ ከተደሰተች። ለምን 40 ቀን ያለቀሰ ሰው ዛሬ ናሁ እምይእዜሰ ነገፍኩ ለሃ ይላል። አባቶቻችን እንደዚያ ናቸው። 40 ቀን ላለቀሰ ሰው እመቤቴ ተመልሳለችና ከመከራ ደስ ይለኛል። አብርሂ አብርሂ ናዝሬት ሀገሩ። አሁን ይህን ቃል አምጡት። አሁን ልብ በሉ። ማሕሌት ላይ ምንድን ነው ያለው? አብርሂ አብርሂ ኢየሩሳሌም አይደለም እናውላችሁ ወደ ምስጢሩ ሂደው ደራሲ ግን ምን አለ? ናዝሬት ሀገሩ ከስደት ሲመለስ የሚሄድባት ናትና ናዝሬትን ናዝሬት። ታዲያ ማሕሌታውያን እንዲያደርገው አብርሂ አብርሂ ጎንደር ብሎ እኮ የሚል አለ፣ ያስኬዳል። አሃ ደህና ዋላችሁ። እመቤታችን ድንግል ማርያም እኮ ስደቷ ሲታሰብ ከማትቀርባቸው ስፍራዎች አንዱ ጎንደር ነው እኮ። ምን ትለኛለህ? ማሕሌተ ጽጌ ምን ሸዋ ቢደረስ ምን ወሎ ቢቀና አሁን የምታውቀውን መልክ የያዘ ወዴት ነው? ጎንደር። እንዲያው በጣም ማዝነበት ልንገራችሁ። እንዲያው ማሕሌት በሁሉም አገር ጥሩ ነው። ይሄ መሀል ሀገር ያሉ ሰዎች ቸብቸቦ ፍቅር ምን እንዳስገባባቸው አላውቅም። ማሕሌት ሲሰራ ቸብቸቦ ሲገባ በስንት ጭቅጭቅ ነው የገባ፣ በስንት ጭቅጭቅ። ለምን ወደ ፈቃደ ሥጋ እና አሁን አስቡት ሙሉ ማሕሌተ ጽጌን ጎንደር እንደምታዩት ቸብቸቦ የለውም አይደል? ደህና ዋላችሁ። ማሕሌተ ጽጌ አትቆሙም ማለት ነው፣ አታዳምጡም። የለውም ማለት ቸብቸቦ መጨረሻውን ያለው። ዛሬ ግን ዮም ጸለሉ ሲባል ዮም ጸለሉ መላእክት ላዕለ ማርያም፣ በእመቤታችን ላይ መላእክት ክንፋቸውን ዘርግተው ጋረዱ። ወላዕለ ወልዳ ክርስቶስ በደብረ ቁስቋም፣ በደብረ ቁስቋም በክርስቶስ በመድኃኒታችን በፈጣሪያቸው ላይ ጋረዱ። እንዘ ይብሉ ስብሐት በአርያም፣ በአርያም ክብር ምስጋና ጌትነት ለእርሱ ከድንግል ማርያም ለተወለደው ይሁን ነው። እንዲህ እያሉ አመስግኗል። እሱ ብቻ አይደለም። ቅዱስ ዮሐንስ አፈወርቅ የተናገረውን ይዞ ቅዱስ ያሬድ ምን አለ? ምንተ እነግር ወምንተ እዜኑ በእንተ ዝንቱ ምስጢር። ስለዚህ የረቀቀ ምስጢር ምን እላለሁ? ምንስ እናገራለሁ? እስመ ኀደረ ልዑል ውስተ ደብረ ቁስቋም ምስለ ማርያም ድንግል፣ ልዑል እግዚአብሔር ከድንግል ማርያም ጋር ደብረ ቁስቋም ላይ አድሯልና። እና ሌሊት ላይ ሰምታችሁ ከሆነ ሊቃውንቱ ካቀረቧቸው ወረቦች መካከል ፈጣሪያቸውን ካመሰግኑባቸው አንዱ በትረ አሮን ተሰረጸት የሚለው ጸምር ጸዓዳ መሶበ ወርቅን ተመና በትረ አሮን እንተሰረጸት የሚል ጸምር ጸዓዳ እመቤታችን ነጭ ባዘቶ ነጭ ግምጃ ጠል ከሰማይ የወረደባት መርገመ ሥጋ መርገመ ነፍስ የሌለባት ይእቲ ርእስት ወይእቲ ይብስት ሚላት ቅዱስ አባ ጊዮርጊስ መምህረ ጋስጫ እና ያንን ሲቸበችቡት ተቀርጾ ዛሬ አየሁኝ ነው። እንዲህ ሰዎች እንደማይቸበቸብ ቀለም የላቸውም። በነገራችሁ ላይ ልቸበቸብ ካላችሁ ምንም የማይቸበቸብ ነገር አለ? እግዚኦታም እኮ ይቸበቸባል። እንቸበቸበው ካላችሁ ደህና ዋላችሁ። እውነቴን ነው። እኔ ስራው ብትሉ አሁን ሰርቼ አመጣላችሁ። እንደው 10 ደቂቃ ወስደን እግዚኦታም መቸብቸብ ትችላለህ። እንደ ሁሉ ይቸበቸባል። አሁን ሲሰሙ አንተ በቃ ሊቃውንት፣ ኧረ እኔ ክፉ አልተናገርኩም። እስቲ አንዳንዱን እስቲ ትንሽ በጥሞና ለማሰብ አሁን በቸብቸቦ እግዚአብሔርን ማሰብ ይቻላል? እንዴት ዋላችሁ? እንግዲህ የኔ አይምሮ ቀሊል ሆኖ ይሆናል። እስቲ እንደው በሞት የርማት ስጡኝ። እንደው ቸብቸቦ እየተደረገ ህሊናችን አይምሯችን ወደ ፍቅረ እግዚአብሔር ወደ ምስጢሩ ወደ ንስሐው እንዴት ብላ ከፍጥነቱ የተነሳ እንዴት ብሎ ነው አሁን ጸምር ጻዕዳ መሶበ ወርቅን ተመና የሚለው እንኳን ፈጥኖ እንዲሁ ዝም ብሎ እንኳን ለመርዳት እኮ ችግር ነው። ጸምር ጻዕዳ የሚለው ግዕዙን ስለምታውቀው ነጭ ግምጃ፣ ነጭ ግምጃ ምንድን ነው? ይህን ምስጢሩ በደንብ አብላላው እንጂ አንዳንድ ቦታ እኮ ዜማ አሁን ንስግድ አሃዱ የመሳሰሉት እግዚኦታ የመሳሰሉ ለምንድን ነው ልጥጥ ያለ ዜማቸው? አሃ ለምን ይመስላል? አንዳንዱ እኮ ስራ ሲፈታ የተደረገ ነገር ይመስላል። በእርግጥ አንዳንድ ስፍራ በተለይ ወደ ሰዓታቱ አካባቢ ስራ ሲፈታ የረዘመ ዜማ አለ። አሁን የዝውቱ ዜማ ባለጤና አይደለም። ያረጅሙ እናንተ ነው የምታውቁት። አሁን እኔ መጮህ አልችልም፣ አልተማርኩትም። ምን ሲሉ ነው የደረሱት? አሁን የቅዱስ ያሬድም አይደለም የአባ ጊዮርጊስም አይደለም። መቼም ከተደረሰ 100 ከምናምን ዓመት ነው ቢሆነው። ጥሩ ነው፣ ተቃውሞ የለኝም። ግን አደራችሁን ቅዳሴ ይዛችሁት እንዳትመጡ እሱን ነገር። አንድ ቀን ወገቤ ተንቀጠቀጠ። ሰው ሞቶ ስርዓተ ቅዳሴ ሲያደርሱ እሱ ራሱን ችሎ ሙሉ የቅዳሴውን ሰዓት ይሸፍነዋል። ዝውቱ ብቻውን ያች 10 ቤት ቀለም ዝውቱ 10 ቤት አይደል? 5 በግራ 5 በቀኝ የሚባል በተባሪው ሰዓቱ በሙሉ ወሰደው።
እና በእውነቱ ምስጢር ለማስተዋል የሚበጅን ያኛው ነበረ። ለሁሉም እንመለስና አብርሂ አብርሂ ናዝሬት ሀገሩ፣ ናዝሬት የክርስቶስ ሀገሩ አብሪ አብሪ እንዳላት አልቀረችም እኮ፣ ጌታ ሲገባ ብርሃን ፈሶላታል። ንጉሥኪ በጽሐ፣ ለምን ትይኝ እንደሆነ ንጉሥሽ ፈጣሪሽ መጥቶልሻል። ዘምስለ ማርያም መጾሩ፣ መጾር ምንድን ነው? ተሸካሚ ነው አይደለም? ከእናቱ ጋር ከመቤታችን ከማርያም ጋር መጥቷል። ደግሞ ሲመጣ በከንቱ አይደለም። ጣዖታተ ግብፅ ሁሉ ቀጥቅጦ በበትሩ የግብፅን ጣዖታት በሙሉ ምን አድርጎ ቀጥቅጦ ማለት አጥፍቶ። በትር የተባለ ምንድን ነው? ስልጣኑ፣ በስልጣኑ አጥፍቶ። ቀጥሎ ግን ይጉየዩ ወይታፈሩ ሰራዊት ሄሮድስ ጸሩ፣ የሄሮድስ ሰራዊት የሆኑ ጠላቶቹ ይፈሩ፣ ይዋረዱ፣ ይሽሹ። ዘበላይ ሊሆ እኩየ መከሩ፣ በእርሱ ላይ ክፉ መክረው የነበረው። ሀሌት ማሕሌተ እህተ ሙሴ በከበሮ ወበመዝሙር፣ የሙሴ የሊቀ ነቢያት ቅዱስ ሙሴ እህት ቅድስት ማርያም ከበሮውን አንስታ ምን አለች? ንሴብሖ አለች አይደለም? አዎ እንዲህ ብላ ዘመረች። ለምን? በእንተ ስጥመቱ ለፈርዖን፣ ፈርዖን ምን ስላለ? ስለሰጠመ። ወጻአተ ሕዝባ እምባሕር፣ እስራኤል ከምን ስለወጣ? ከባሕር ኤርትራ። እንዘ ትብል ይትነከር እግዚአብሔር፣ እግዚአብሔር ይደነቃል እያለች ይመሰገናል እያለች በእንተ ድኅነታ ለማርያም ወድቀተ ጸና ነኪር፣ ነኪር ከጽድቅ፣ ነኪር ከእውነት፣ ነኪር ከደግነት፣ ነኪር ከእግዚአብሔር ጸጋ የሆነ ሄሮድስ በመጥፋቱ ምክንያት ልክ እንደ ፈርዖን እመቤታችን ከእሱ ጠላት ስለዳነች ተፈሥሑ ሰማያት ወተሐሴት ምድር፣ እስራኤል ሲያልፉ ቅድስት ማርያም፣ ቅዱስ ሙሴ፣ ቅዱስ አሮን እስራኤል ደስ ብሏቸዋል። እመቤታችን ከመከራ ድና ስትመለስ ግን ምን አለ? ተፈሥሑ ሰማያት፣ ሰማያት ምን አላቸው? ደስ አላቸው። ወተሐሴት ምድር፣ ምድርም ሐሴትን አደረገች አለ። ወለተ ዳዊት በሊ ይላታል ደራሲ፣ ድንግል እመቤቴ የዳዊት ልጅ እስቲ እንዲህ በይ ልስማሽ ባክሽ፣ እንደዚህ በይ። እንዘ ትነግሪ ዘእግዚአብሔር አድኅኖ፣ የልጅሽን የእግዚአብሔርን ማዳኑን እየተናገርሽ እየሰበክሽ፣ ርኢክዎ ለኃጥእ ዘተፈድየ ደይኖ፣ ዋጋውን ያገኘ በገሃነመ እሳት የተቀጣ ኃጢአተኛውን ሰው አየሁት። ዐብየ ወተለዓለ ከመ አርዘ ሊባኖስ ከዊኖ፣ እንደ ደጋ ዝግባስ ረዝሞ ገኖ ከብሮ አይቼው ነበረ። ኀሠሥክዎ በግብአትየ፣ ስመለስ ግን ፈለግኩት። ወኢረከብኩ መካኖ፣ ስንኳ እሱ የነበረበትን ስፍራ አላገኘሁትም። እስመ ሰበረ ወልድየ ለሄሮድስ ቀርኖ፣ ልጄ መድኃኔ ዓለም የሄሮድስን ቀንዱን ሰበረ ማለት በጥሬ ዘር እኮ ያስኬዳል አይደል? ቀንዳም አይደል ሄሮድስ? ክፉ ሰው ማለት ነው፣ ተዋጊ አይደል? ቀርኖ ባለ ግን ስልጣኑን ሕይወቱን አጥፍቶ ተብሎ ይተረጎማል። ሰላም ለዘባንኪ፣ ከዚህ በኋላ ልመና ነው። እመቤቴ ሰላም ለዘባንኪ፣ ለጀርባሽ ክብር ምስጋና ሰላምታ ይገባል። ዘአግመረ ርእስነ መለኮታዊ እሙነ፣ በአማን እሳተ መለኮትን ለተሸከመ ለጀርባሽ ምስጋና ይገባል። ሐውፅኒ ድንግል፣ ዛሬ እኮ የነበረ እመቤቴ ጎብኚኝ ነይማ። አባ ጊዮርጊስ መዓዛ ቅዳሴ ላይ ንኢ ማርያም ንኢ ማርያም ሲል ቆይና የመጨረሻው ምንድን ነው? ወንኢ ኀቤየ፣ ንኢ ስል ወለሁሉ ነውና ኋላ ግን ወንኢ ኀቤየ ኦ ድንግል በክልኤ ማርያም አክሊለ ክብሮሙ ለሰማዕት እሞሙ ለሕፃናት ወትምክሕቶሙ ለአብያተ ክርስቲያናት ወመሰረተ ንጽሕናሆሙ ለደናግል መነኮሳት ይላታል። ሐውፅኒ ድንግል ወናዝዝኒ ፍጡነ፣ ፈጥነሽ አረጋጊኝ፣ ደስታ ስጭኝ። በእንተ ንግደትኪ ደብረ ቁስቋም ወእምነ መካን መካነ፣ ከአንዱ ስፍራ ወደ አንዱ ስፍራ እስከ ደብረ ቁስቋም ድረስ መሰደድሽን አስበሽ ይህን አድርጊልኝ። መጨረሻው ግን እንድታዝኝልኝ ይህን እልሻለሁ። አምጣነ ሐዘነ ዘፈተነ የአምር ሐዘነ፣ ስለምን አዝንልሃለሁ ብትይኝ መከራ ውስጥ ፈተና ውስጥ ነኝና ሐዘን የደረሰበት አንዲት መነኩሴ ይሉ ነበር ድሮ፣ ታሞ ለማያውቅ ሰው አመመኝ አትበለው ይዘብትብሃል ይላሉ። ለዚያ ነው አምጣነ ሐዘነ ዘፈተነ የአምር ሐዘነ፣ መከራ የደረሰበት መከራ ለደረሰበት ያዝናልና። ሶበ ሀለይኩ ፍልሰትየ ርሑቀ ብሔረ፣ አባ አርከ ስሉስ ወይ አባ ገብረ ኢየሱስ ወዴት ሊሄድ አስቦ ነው እንደዚህ ያለ? ሶበ ሀለይኩ ፍልሰትየ ርሑቀ ብሔረ፣ በጣም ወደ ሩቅ አገር ጎዳና እንዳለብኝ እንደሚሄድ ባሰብኩ ጊዜ ወሑረትየ እምዝ ኀበ ኢይገብእ ድኅረ፣ ዳግመኛ ተመልሼ ወደማልመጣበትም እንደሚሄድ ባሰብኩ ጊዜ አለ። ይሄ ለሁለት ያስተረጉማል። ለቅዱሳኑ ከሆነ ገዳም ከሄዱ ስለማይመለሱ፣ ለእኛ ግን ምንድን ናት? ኢትፍርሁ ለሞት ፍርህዋ ለኃጢአት ትሴብሕ ሥጋ ኪያነ።
ሞት ነው። ሶበ ሀለይኩ ፍልሰት የሩቀ ብሔረ ሩቅ ጎዳና መሄድን ወወረት የምዝ ሀበይ ይገብእ ድኅረ ዳግመኛ ወደማልመለስበት እንደምሄድ ባሰብኩ ጊዜ ብካየ ንግደትኪ ድንግል ኮነኒ መዝሙረ በስደት ጊዜ ያለቀስሽው ለቅሶ የስደትሽ ለቅሶ ምስጋና ሆነኝ። ረሲኒ ወትረ ማርያም ውስተ አፉኪ ዝኩረ እመቤቴ ዘወትር ካፍሽ አልጥፋ ዘወትር ከአንደበትሽ ልኑር ስሜ ከአንደበትሽ ዝክሬ ከአንደበትሽ አይጥፋ። በህሊናኪ ህልወ በአይምሮሽም ልኑር በሐሳብሽ ወበልብኪ ኅዱረ በልቡናሽም ልደር ልኑር። እስመ ዘእንበሌኪ ባዕድ አልብየ ማእምረ ኧረ ከአንቺ በቀር ወገን የለኝም ዘመድ የለኝም። እኔ እናንተ ማለት እንችላለን እ አዎ እመቤታችን ጋር ብቻ ነው መዛመድ። ሌላው በሙሉ ኃላፊ ነው ወንድሜ። ሰብእሰ ከንቶ ይመስላል አባቷ ቅዱስ ዳዊት። ማጠቃለያ፣ ስብሐት ለኪ ማርያም በስብሐተ አብ ፈናዊ ላኪ የላከ በተባለ በእግዚአብሔር አብ ምስጋና ክብር ምስጋና ላንቺ ይሁን። ልብ በሉ። ያ ማለት አሁን በስብሐተ አብ ፈናዊ ማለት እግዚአብሔር አብን የምናመሰግነው ምስጋና በጸጋ አንቺን በማመስገን አንድም እግዚአብሔር አብ ለአንቺ በሰጠሽ ክብርና ምስጋና መጠን። ስብሐት ለኪ ማርያም በስብሐተ ወልድ ተፈናዊ የተላከ በተባለ በእግዚአብሔር ወልድ ምስጋና እመቤቴ ክብር ምስጋና ይገባሻል። ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ማሕያዊ አዳኝ መጽንዒ መንጽሒ መስተፍሥሒ ከሳቲ በተባለ በሚያድን በቅዱስ መንፈስ ምስጋና እመቤቴ ማርያም ሆይ ክብር ምስጋና ላንቺ ይሁን። ውስተ ስእለትነ አእዛነ መንፈስ ጽልዊ እመቤታችን ልመናችን ወደ አንቺ ስናቀርብ ጆሮሽን ቀቅረሽ ስሚን። ከልብ ማዳመጥ ማለት ነው። ወይም ደግሞ በልብ ከልብ የማዳመጥን ሀብት ስጪኝ። እመቤታችን ድንግል ማርያም ከልብ የማታዳምጡና አይደለም እንዲህ የሚላት ነገር ግን የኃጥእን ሰው ልመና ወቅብአ ኃጥአን ኢይትቀባእ ርእስየ እንዳትለው አልሰማህም አትበይኝ ነው፣ አዳምጪኝ ነው በጥሬ አነጋገር። ወዲበ ዛቲ ጸሎት ሰላመ ካዕዊ እስካሁን ድረስም ተረጉሞ በቆየ ነው ጸሎት ላይ ምስጋና ላይ ሰላምን አሳድሪ። ጸሎትማ ሰላሙን ለምን ይሸዋል? በምጸልየው በእኔ ላይ አሳድሪብኝ ነው እንጂ። ለዓለመ ዓለም ወትረ ምስሌነ ሀልዊ። አዎ ይሄ ለዓለመ ዓለም ወትረ ምስሌነ ሀልዊ ለዘላለም ከኛ አትለይ አብረሽን ኑሪ ያለውን አባ ጊዮርጊስ ዛሬ ሊቀደስ የሚገባው በነበረው መዓዛ ቅዳሴ መጨረሻ ላይ እንዲህ ይላል። ኦ ማርያም መፍሪተ ቁርባን በከርስ በማኅፀን ቁርባንን ያፈራሽልን ድንግል ማርያም ሆይ ደቂቀ ዛቲ መቅደስ የዚህ መቅደስ አገልጋዮች ንሴፎኪ በሐሲስ አንቺን በመፈለግ ተስፋ እናደርግሻለን፣ እንማጠንሻለን። ከመ ትዕቀብነ እምፍኖተ መብስ ከጥፋት ጎዳና ከገሃነመ እሳት ጎዳና እንጠብቂያለን። ወበከመ ኢይትፈለጥ እንከ ትውስተ ማይ እምወይን ወይንና ውሃ ቢቀላቅሉት ከዚያ በኋላ መለየት ይቻላል? ከማሁ ኢይፍልጠነ ወልድኪ እምኔኪ እንደዚያ ሁሉ ልጅሽ እኛን ከአንቺ አንቺን ከኛ አይለየን። ተማኅፀነ በዝንቱ ቁርባን በስጋው በደሙ ተማጽነናል እንዳይለየን ብሏል። ጌታችን ስለተቆረሰ ስጋው ስለፈሰሰ ደሙ ከእመቤታችን አንድነት እናትነት ልጅነት አይለየን። የእመቤታችን የጻማ ንግደቷን በረከት ያሳድርብን። የቅዱሳኑን ስማቸውን ብቻ ወስደን እንጨርሳለን። ዛሬ ስንት ቀን ነው? 6። በ29 ተገናኝተን ነበር። በ30 ነቢየ ልዑል ቅዱስ ዮሐንስ፣ ወንጌላዊ ቅዱስ ማርቆስ ልደቱ ነበር። አርስጥቦሎስና ቅድስት ማርያም ወላጆቹ ናቸው። አባ አብርሃም ገዳማዊ፣ አፄ ይስሐቅ ኢትዮጵያዊ ንጉሥ፣ ቅዱስ ፋሲለደስ ሰማዕት ልደቱ ነበረ። ሌሎች ቅዱሳንም ዓመታዊ በዓላቸው ነበረ። በ1 ቅዱስ ነአኩቶ ለአብ ንጉሱን እነ ፊቅጦር፣ ማንፌዮስ፣ መክሲሞስ የሚባሉ ፊልጶስ የሚባሉ የአፍራቅያ የሰሜን አፍሪካ ቅዱሳን ሰማዕታት ናቸው። ዓመታዊ በዓላቸው ነበረ። በ2 አባ ስንቱዩ አባ ጴጥሮስ ሊቃነ ጳጳሳት ናቸው። አቡነ ሊባኖስ ዘመጣ፣ ቅድስት አነስጣስያ ሰማዕቷ እና ቅድስት ሴቴንዋ የእስክንድርያዋ ነቢይት የሚሏት ዓመታዊ በዓላቸው ነው። በ3 ብዙ በዓላት ነበሩ። ታላቁ አንበሳን ውሃ በመጫን የሚታወቁት ወላዴ አእላፍ የብዙ ቅዱሳን የአቡነ አብየ እግዚእም የእነ አቡነ ሳሙኤልም የብዙ ቅዱሳን ከዋክብት ወላጅ በቆብ የወለዳቸው እሳቸውም የአቡነ ተክለ ሃይማኖት የቆብ ልጅ ናቸው። አቡነ መድኃኒነ እግዚእ መነኮስ ዘደብረ በንኮል ሞራደጋ ቅዳሴ ወንበር ላይ አለ አይደል መርገፉ ታምረ ኃይልከ አባ መድኃኒነ እግዚእ አቡነ እምኀበ ዜናዊ ሰማዕነ ወበዓይነ ሥጋ ርኢነ መንክርኬ አእላፈ ቤትከ ንሕነ ወላዲ አእላፍ ማለት እሱ ነው።
ባሕቱ በዝ ተአምር ይከርድአነ ለሰይፈ አረድ ንጉሥ ወሀብኮ ኪዳነ ከመ ረድኤቱ ታፍጥን ጊዜ ጸብእ ኮነ አባ ጸሊ በእንቲአነ ጸሎትከ ወትረ ይብጽሐነ ይላል። መርገፍ ሁለት አሉ። አንዱ ይሄ ነው። ወላዲ አእላፍ ጻድቅ ናቸው። ያን ቀን የኢትዮጵያ የሶስት ነገስታት ሰራዊት አለቃ የነበረው ሰማዕትና ጻድቅ ቅዱስ አምደ ሚካኤል፣ እንዴት ያለ ቅዱስ ሰው አምደ ሚካኤል። ሌላ ቅዱስ ኪሪያቆስ ጻድቅ የቆሮንቶስ ሰው ነው። በጉባኤ ቁስጥንጥንያ ተሳትፎ የነበረ። አቡነ ፍሬ ካህን ሰማዕት ጻድቅ ናቸው። የሱዳን ሰዎች ናቸው የገደሏቸው። ጻድቅም ናቸው። የአቡነ ቶማስ ዘደብረ ሀይዳ፣ አቡነ ቶማስ ዘደብረ ማርያምም የዚያን ቀን ዓመታዊ በዓላቸው ነው። ቅዱስ ነአኩቶ ለአብም የተሰወረበት ቀን ነው የዚያን ቀን። ሌሎች ብዙ በዓላት አሉ። እግዚአብሔር ሁሉንም በረከት ያሳድርብን። በአራት ታላቁ ጻድቅ አባ አበይዶ፣ አባ ዘካርያስ፣ እንደዚሁም ቅዱሳን ሰማዕታት አቢማኮስ አዛሪያኖስ ከሮሜ፣ ያዕቆብ ዮሐንስ ከፋርስ፣ ቶማስ ከደማስቆ አሕዛብ ተንባላት እስላሞቹ የገደሉት ተከራክሮ ቢረታቸው አፈሩ አይደል? እፍርት እንደዛ አይደል? ማፈር አቅም አልችል ሲል ዛሬም ለዛ ነው አይደል? ክርክር ያነሱና ስትነግሯቸው ሐቁን ማለት ነው እርምጃ ይወሰድበት ነው ባሎ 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 አጭደው በማጭድ በቆንጨራ ይላል። አቅም ካለ ነይ እንነጋገር፣ ነይ ሴቲቱን አይደለም ግን እኔ አልፈልግም። ደግሞ ኧረ አተክሬ ለምን ፈጣሪን አሰድባል። በነገራችሁ ላይ እዚህ ላይ ልጠቁማችሁ፣ በእምነት ከማይመስላችሁ ጋር ስለ ሃይማኖት አትበሉ። አንድ ሰሞን አንዲት ኩታራ መታ በዚህ በእናንተ አካባቢ ያለች እንዲያው እባክህ ካላገኘ ምንድን ነው እየስላት ከአንድ ስብላን ጋር እንደዚህ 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 ምን መጀመሪያ ደረጃ እንኳን ከሌላ ሰው ጋር ልትከራከሪ ለራስሽ ምንም ሳታውቂ እዛ ውስጥ ምን አስገባሽ? እንደው በሞቴ ስርዓት ብናደርግ ምን አለ? ስለ እምነት ከማንም ሰው ጋር ምንም አትነጋገሩ። አይ ስለ እምነት የማወቅ ፈልጋለሁ ካለ ሊቃውንት አሉ፣ እነሱ ጋር አገናኙት። ለምን ብትሉ አይምሯችሁ ላይ ያጋንንትን ጉዳይ ስለሚዘራባችሁ ኃይለ መንፈስ ቅዱስ የለ በምን ትሸከሙታላችሁ? እናንተ ተከራከራችሁ ልታሳምኑት አትችሉም፣ አቅሙ የላችሁም። ምክንያቱም እኔ አቅም ስለሌለኝ በራሴ ነው የማውቀው። ለመጨረሻው ጊዜ ከመናፍቃን ጋር ክርክር ያቆምኩበት ቀን መቼ ነው? ማለት ይሄ መልስልኝ ለሚሉት እናቱ ተቀምጣ እሱ እዚህ ተቀምጦ መልስልኝ ይላል። አንድ ጥያቄ መለስኩለት፣ ተስማምተዋል ብዬ ስለው አይ ከሁለተኛው ጋር እስኪ ሁለተኛውንም ሶስተኛውንም እያለ ታውቃላችሁ 36 ጥያቄ ደረሰ። እግሬ እጄ ይንቀጠቀጣል። ህመሙ የምታውቁት ታውቃላችሁ። እናቲቱ ያንን አይታ በስመ አብ ማልቀስ ነው የቀራት። እሱን ጠርታ ውጣልኝ፣ ሁሉን ስሰማ ነበር እዛ ውጣልኝ፣ ልትገለው ነው እዚህ። እውነትም በኋላ ሳስበው ይሄ ልጅ ጥያቄ ለማስመለስ አይደለም መግደል ፈልጎ ነው መሰለኝ። እውነቴን ነው። ለምን ቢባል መምህራችን ነግረውኛል። ከመናፍቅ ጋር ስትከራከር የምትከራከሩ ከእሱ ጋር አይደለም፣ መናፍቅ ካደረገው አናቱ ላይ ካለው ጋኔን ጋር ነው። እና ሰይጣንን ተከራከር ልትረተው እና በእምነት ከማይመስላችሁ ጋር ምንም አትነጋገሩ። ምንም አብሮ መኖር አብሮ መስራት ምናለ እሱ አገራችን የጋራ ነው። ግን በሃይማኖት ጉዳይ ከማንም ጋር ምንም አትነጋገሩ። እሱን አደራ እንላቸዋለን። ለሁሉም ሰማዕታቱ የዚያን ቀን ዓመታዊ በዓላቸው ነበር። በአምስት ትናንት ታላቁ ጻድቅ አባ ዮሐኒ አራዊት ያሳደጉት ብሔራውያን የገባ ክንፍ ያበቀለ ቅዱስ ሰው፣ ሰማዕቱ ቅዱስ ቴዎድሮስ ሊቀ ሰራዊት፣ ቅዱስ ጢሞቴዎስ፣ ሐዋርያው ቅዱስ ለንጊኖስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ቤተክርስቲያን አክብራላቸው። ታላቁ አሞኒዮስ የደብረ ናይሶ ትናንት ዓመታዊ በዓሉ ነው። ዛሬ ቅዱስ ፊልክስ ዘሮሜ፣ ፊልክስ የሮሜ ሊቀ ጳጳሳት በ210 አካባቢ የተወለደ ዲዮቅልጥያኖስ በነገሰበት ዓመት በ285 አካባቢ ነው ያረፈው። እድሜው በአማካኝ ብታዩት ወደ 75 ዓመት አካባቢ ይሆናል። ቅዱስ ሊቅ በሮሜ ሊቀ ጳጳሳት ነው። አረጋዊ ዮሴፍ፣ ቅዱስ ሰሎሜ፣ ቅዱስ ዮሳ ዛሬ እመቤታችን ተሸክማ የዞረቻችን አህያ እንኳን እናስባለን። አባ አርከስሉስ፣ አባ ጽጌ ድንግል፣ አባ ገብረ ኢየሱስ፣ አባ ገብረ ማርያም ከእመቤታችን ጋር እናከብራቸዋለን። በተለይ አባ ጽጌ ድንግል ዛሬ ፍልሰታቸውና እመቤታችን ድርሰት ያጠናቀቁበት ቀን ነው። ከአቡነ ገብረ ማርያም ጋር ሆኖ ማለት ነው። ሌሎችም ቅዱሳን እነ ደማትያኖስ እነ ይጋርንም እናስባለን። ነገ ሊቀ ሰማዕታት ቅዱስ ጊዮርጊስ፣ እስክንድሪያዊ ቅዱስ ጊዮርጊስ፣ ዘኖቢስ ዘኖቢያ፣ መርቆሪዎስ ሐዲስ እና ዮሐንስ ወንድሙ፣ አባ ሚና ዘሀገረ ተመይ፣ አባ ናሂሩ ስንክሳር ውስጥ ካልተጠቀሱ መካከል ኢትዮጵያዊ ጻድቅ አቡነ ዳንኤል፣ ሌላኛው ኢትዮጵያዊ ጻድቅ አቡነ ገብረ እንድርያስ የወለቃው ዓመታዊ በዓላቸው ነው። በ8 አርባዕቱ እንስሳ ኪሩቤል ሰንበት ነው፣ ሄደን እናክብር። አቡነ ኪሮስ ቅዳሴ ቤታቸው የዚያን ቀን ይከበራል። እና አባ ቅፍሮንያ፣ ጻድቅ ቆስጠንጢኖስ፣ ሌሎችም ቅዱሳን አሉ። በ9 318 ቅዱሳን ሊቃውንት ዓመታዊ በዓላቸው ነው። ይህ ወረቀት ስለዚያ ነው። እሺ እዚሁ ልናገረው፣ ያው ጉባኤ ይኖራል፣ በሰዓቱ መገኘት ነው። ምህላውን ቶሎ አድርሶ ማክበር ይገባል።
ለዛሬ እንደተደረገው ያክል ጥንቃቄ አድርጉለት ለበዓሉ። ጠዋት ግን እዚያው ሄዶ ማክበር ይገባል። እዚያው ሰለስቱ ምዕት ቅዱሳን አባቶቻችን ያን ቀን አባ ይስሐቅ አሉ። ከኢትዮጵያውያን ደግሞ ሊቅነት ከቅድስና ያስተባበሩ መምህር አካለ ወልድ የሚያረፉበት ቀን ነው። እንግዲህ ካረፉ 105ኛ ዓመታቸው ዘንድሮ እየሞላ ነው። በ9 አይደል ይሄ በ10 እናታችን ቅድስት ሶፊያ በዓለ ድሜጥሮስም ይከበራል። ያው በጉባኤ ምክንያት ነው የሚታሰበው። ቅድስት ሶፊያና ደናግል አሉ። በ11 እናታችን ቅድስት ወጽኢት ሐና እና ቅዱስ ያሬድ ዓመታዊ በዓል፣ ያሬድ ልደቱ ይታሰባል። ቅድስት ሐና የእመቤታችን እናት ዕረፍቷ ነው። እንግዲህ ሁለቱም ስፍራ የመረጣችሁበት መሄድ ትችላላችሁ። በ12 የሰራዊት አለቃ ቅዱስ ሚካኤል ነው አይደል? ከኋላ አለ እንዳይቆጣችሁ። በነገራችሁ ላይ record የሚደረገው ከኋላ ሲባል ስዕል ነው ደግሞ ለእናንተ ገብቷችኋል። እዚህ ጅል አለ ብዙ ከኋላ አለ ሲል ምን ማለት ነው? ኧረ ስዕል አድኖ ነው ጅሉ ብዙ ነው። አንዳንድ አለ እዛ ሞኛ ሞኝ እና ቅዱስ ሚካኤል ዓመታዊ በዓሉን ዱራታ ውስጥ ወብስታ አፄ በእደ ማርያም የእመቤታችን መልክ ከደረሱ ቅዱሳን አባቶቻችን ነገስታት አንዱ ናቸው። መናኒ ናቸው። የመጀመሪያው የቅኔ ደራሲ ንጉሳቸው ናቸው። ቅኔን የጀመሩ እሳቸው ሳይሆን ከነገስታት ውስጥ የመጀመሪያው ባለቅኔ እሳቸው ናቸው። እንግዲህ የምንገናኘው በ13 መሰለኝ በማዝንበት በዓል የሚያሳዝነኝ ምንድን ነው? ታቦቱን ተሸክሞ አያከብሩትም። ይዘው በወር በወር ሁሉ አንቀድሰውም አሉኝ አንድ ቀን። አይ እና አዲስ አበባ ቢሆን ጎበዞች ናቸው ለዚህ ተከታታይ ቀን ሁለት አይደለም ሶስት ቀን አውጡ ብትላቸው ታቦት ያወጣሉ። እዚህ ግን ሰነፍ ነው ሰው ስለማያውቀው ማሕሌቷን ቅዳሴዋን ይላል። ድምጿ እንኳ አትከፍቱም አይደል? በቅዳሴ ሊቀ ዲቁና ጨርሰሃል? አሁንም አንተ ነህ ጨርሰሃል። ድምጿ እንኳ አትከፍቱም አይደል? አዎ በ13 እንጂ ትከፍታላችሁ አትከፍቱም? ይከፈታል። ሰበካ ጉባኤውን መስል ይከፈታል። የዛሬ ዓመት እዚህ በፊት ግን አልነበረም። አሁን ቅርብ ጊዜ የጀመራችሁት ይሆናል። እና በደንብ እናንተ በ12 የሄደ ሰው ሁሉ በ13 እንዳይቀር። ለምን የቅዱስ ሚካኤልን በዓሉ በ13ም ጭምር ነዋ። የ99ኙ ነገደ መላእክት አንድ ላይ አንድነት በዓላቸው ነው። እኔ አንድ ጊዜ ድሮ ነው ምን ታቦቱ ነው ይስጡን እኛ እናክብረው እንጂ ከነ መኖሩ የሚያውቀው የለም። የሚካኤል ቀን ምን ያደርጋሉ? አሁን ታዘቡ። ዘንድሮ ካላስተካከሉ ሁሉ ነገር ካለቀ በኋላ ታቦቱ ሲገባ ሰው ድብልቅልቅ ሲል ነገ ምናምን እንዳይማጥራው እንዳይበላ ግፈው መጀመሪያ ነው መናገር። ንገራቸው። አንተ ሰበካ ጉባኤው ነው ሰበካ ጉባኤ አይደለም ይሄ አለ ሰበካ ጉባኤው በሰዓቱ ተናገሩ። በደንብ አድርጋችሁ አተኩራችሁ ታቦተ እግዚአብሔር ቆሞ እያለ ሰው ሳይታወክ ከትምህርቱ መጀመሪያ እንዲያውም መጀመሪያ አይላፍን እና ታቦተ እግዚአብሔር እዛ አስቀምጠን እንዴት ነው እና በእውነት እንዲያውም ለይንታ ተስፋ ነበር የምነግራቸው እና ለሁሉም እንድናከብረን የዛሬ ሳምንት የምንገናኝ እንዲያውም ስለ መላእክት ሊሆን ይችላል የምንማረው። ያን ቀን ግን ቅዱስ አስከናፍር፣ 13ቱ ግብሳን አባቶቻችን፣ ቅዱስ ጢሞቴዎስ፣ ቅዱስ ዘካርያስ፣ አቡነ ዘዮሐንስ የክብራን ገብርኤል፣ እነዚህ ሁሉ ቅዱሳን ዓመታዊ በዓላቸው ይከበራል። እግዚአብሔር አምላካችን የንጹሐንን በረከት ያሳድርብን። መዋዕለ ጾሙን በቸር እንዳስፈጸመን ተረፈ ዘመኑን ባርኮ የከርሞ ሰው እንዲለን ቅዱስ ፈቃዱ ይሁንልን። እመቤታችን ጣዕመ ፍቅሯ የቅዱሳንን በረከት ሁሉ ያሳድርብን። ለምስጋና እንነሳ።
ታማልደን፣ ምሕረቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ ጤናቸውን ይስጥልን። ለወንድሞቻችንም ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ዝማሬ መላእክት ያሰማልን፣ ከርሞን ጊዜ በሰላም ያድርስልን። ሁላችንም እመቤታችን ከክፉ ነገር ጠብቃ ከቁጥር ሳያጎል በሰላም ከርሞን ጊዜ ያድርሰን። ነፍሳተ ሙታንን ይማርልን፣ ለታመመ ሁሉ ምሕረቱን ይላክልን። ልባችን ልባችሁም ጸሎታችሁም አንድ ይሆንላችሁ፣ ፍጻሜያችሁን ያሳምርላችሁ። ልባችን ከሌላ አካላችን ከዚህ የሆነውን ልቦናችን መብራን ትመልስልን፣ ሰላም ያሳድረን። አቡነ ዘበሰማያት ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ።
ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ለነ ምሕረተ
ተማኅፀነ ብኪ።
ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ቃለ ሕይወት ቃለ በረከት ያሰማልን። ያው እየሄዳችሁ ችግር የለውም። ከበር ያው የነዳያኑን አንዳንድ ብር ያላችሁ ሰዎች ከዚያም በላይ ካላችሁ እሱን አስተዋጽኦ ማድረግ ትችላላችሁ። ቸሩ መድኃኔዓለም በሰላም አስጀምሮ ሰኞ የሰለስቱ ምዕት አባቶቻችን ዓመታዊ በዓል ስለ ነዳያን ዝግጅት ለሰኞ ነው። ስለዚህ ነገ የድግስ ዝግጅት አለ ነው እሑድ። ስለዚህ እሑድ መጥታችሁ የአባቶቻችን የቅዱሳንን የአበውን በረከት ነዳያን በሚዘጋጀው ተሳተፉ ነው የምትባሉ እህቶችም ወንድሞችም፣ በተለይ እህቶችን ማለት ነው። ሰዓት ከስንት ሰዓት ጀምሮ? እሺ ከምሳ ሰዓት በኋላ ተብላችኋል። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን።